በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን የተከበሩ መላከ ብርሃን ቀሲስ መስፍን የዳላስ ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ፣ የተከበሩ ወንድማችን የያሬድን ዜማ የኦርቶዶክስን ትክክለኛ ድምፅ በዘመናችን ትውልዱ በሚገባው መንገድ እየዘመሩ በጸጋቸው እያገለገሉ ያሉ ወንድማችን ሊቀ ዲያቆናት ዳዊት፣ የተከበራችሁ ወንድሞቼ ዲያቆናት፣ በዚህ ዕለት የእግዚአብሔርን ድምፅ ልትሰሙ ከሩቅም ከቅርብም ውድ ጊዜያችሁን ውድ ለሆነው ነፍሳችሁ መስዋዕት አድርጋችሁ የሰጣችሁ ሁሉ እንደምን ዋላችሁ? እግዚአብሔር አምላካችን ልባችንን አነሳስቶ ጉልበታችንን አበርትቶ በዚህ በምሕረት አደባባይ ቅዱስ ቃሉ በሚነገርበት እግዚአብሔር በሚከብርበት በመገናኛው ድንኳን ስለሰበሰበን ክብር ምስጋና ለስሙ ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አንደበትን የሚያከናውን እግዚአብሔር ነው። ሰው ዝም ብሎ ቢናገር ንግግር ብቻውን እውቀት ነው። ሰው በቅዱስ ቃሉ እንዲለወጥ እግዚአብሔር የመንፈስ ቅዱስን ጠል በላዩ ላይ ጣል ሊያደርግበት ያስፈልጋል። ካለበለዛ ሕይወት ለዋጭ ሊሆን አይችልም። ሰው በንግግሩ ብቻ ዓለምን አይለውጥም። እግዚአብሔር ሰው እንዲለወጥ አድርጎ ሲናገር ነው የሚለውጠው። እና የእግዚአብሔር ቃል ትልቅ ነገር ነው። ሰማይ ይሁን ሲል ሰማይ ሆነ ይላል። ምድር ይሁን ሲል ምድር ሆነ። እግዚአብሔር 22ቱን ስነ ፍጥረታት ቃልን በመላክ ፈጠረ። አዲስ ነገርን በሰው ሕይወት ውስጥ የሚፈጥረው ቅዱስ ቃሉ ነው። የእግዚአብሔር ቃል ያጽናናል፣ ሰባራዎችን ይጠግናል። ብዙ አይነት መጽሐፍትን ብናነብ፣ ብዙ አይነት የስነ ልቦና ምሁራን ጋር ብንቀርብ እግዚአብሔር እንደሚናገረው ሊናገሩን አይችሉም። የቅፍርናሆም መቶ አለቃ ጌታ ሆይ ቃል ብቻ ተናገር፣ ቃል ብቻ አለ። እግዚአብሔር ቃል ሲናገር የመቶ አለቃው ብላቴናው ተፈውሷል። እግዚአብሔር ቃል ሲናገር ብዙ ነገር በሕይወታችን ይስተካከላል። እግዚአብሔር አሁንም የሚጠቅመንን ቅዱስ ቃሉን ይንገረን ይንገረን። አንድ መልእክት አስተላልፋለሁ። ልብ ብላችሁ ትሰሙኛላችሁ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 12 ቁጥር 14 እንዲህ ይላል። ወይም ከ9 ጀምሮ ማንበብ እንችላለን። ፍቅራችሁ ያለ ግብዝነት ይሁን፣ ክፉውን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። በወንድማማችነት መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁም ተከባበሩ። ለሥራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ እንጂ በመንፈስ የምትቃጠሉ ሁኑ። ለጌታ ለእግዚአብሔር ተገዙ። በተስፋ ደስ ይበላችሁ፣ በመከራም ታገሱ። በጸሎት ጽኑ። ቅዱሳንን በሚያስፈልጋቸው ነገር ሁሉ እርዱ። እንግዶች መቀበልን አትተዉ፣ እንግዶችን በመቀበልም ትጉ። የሚያሳድዷችሁን መርቁ፣ መርቁ እንጂ ፈጽሞ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትሕትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ። ለማንም ስለ ክፉ ፈንታ ክፋትን አትመልሱ። በሰው ሁሉ ፊት መልካም የሆነውን ነገር አስቡ እንጂ ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ፣ ለቁጣ ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣ ሁሉ ፈንታ ስጡ እንጂ በቀል የእኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ እግዚአብሔር ተብሎ ተጽፏልና። ጠላትህ ግን አንድ ቀን ድንገት ተርቦ ብታየው አብላው፣ ቢጠማም ጠላትህን ክፉ ያደረገብህን ሰው አጠጣው። ይህን በማድረግህ በራሱ ላይ የእሳት ፍም ትከምራለህና ክፉውን በመልካም አሸንፍ እንጂ ክፉውን ሰው በክፉ ነገር ፈጽሞ አታሸንፍ ይላል። ሮሜ 12:9-21። ቅዱስ ጳውሎስ የዓለም ብርሃን የተባለ በደማስቆ አደባባይ ክርስቲያኖችን አሳዶ ሊገል ከሄደበት መስመር ውስጥ እግዚአብሔር ጠራው። ሳኦል ሳኦል ስለምን ታሳድደኛለህ? አንተ የቆምክበት ብረት ወይም የተሳለ ገጀራ ነው። እሱ ላይ ብትቆም ለአንተ ይብስሃል እንጂ ብረቱ ምንም አይሆንም። ከእግዚአብሔር ጋር የሚታገሉ ይደቃሉ፣ ይጠፋሉ። እግዚአብሔር የለም ያሉ ዛሬም ድረስ የሉም። እግዚአብሔር ግን አለ። ሁሉን አሳልፎ የሚኖር አምላክ ስለሆነ የለም ሲሉት አለው እኮ ብሎ በየቀኑ እየመጣ አይገለጥም። የለም በሚባልበት ስብሰባ ላይ እኔ እኮ አለው እንዴት የለም ትሉኛላችሁ አይልም እግዚአብሔር። እሱ ራሱን ያውቃል። እሱ ራሱን የሚያውቅ አምላክ ነው። ካለ ከሌለ እኮ የለም የሚል ስብሰባ አያስፈልግም። ከሌለ የሌለ ነገር ንቆ መተው ነው። ስላለ ነው የለም የመጣው። ስለዚህ አለ ቅዱስ ጳውሎስ ብረቱ ላይ አትቁም። ዘመናትን አሳልፎ የሚኖር የሚቃወሙትን የሚቋቋም የሚታገሉትን የሚያደቅ እግዚአብሔር ነውና ከእግዚአብሔር ጋር አትታገል፣ ይልቅ የክፋትን መንገድ ትተህ ወደ በጎነት ተመለስ አለው። ከዛ በኋላ ሳኦል ገዳይ የነበረ፣ ክርስቲያን አሳዳጅ የነበረ፣ ዛሬ ግን ለክርስቶስ የሚሞት ሆኖ ቀረበ። አንድ ሰው መነካት አለበት። ወደ ጥሩ ነገር እንዲመጣ መነካት አለበት። ትንሽ መነካት ካልተነካ የእግር መመላለስ ነው የሚሆነው። ልባችን ትንሽ መነካት አለበት። አንዲት ሴትዮ ናት። ልጇ ኢንጂነር ነው። ይገርማችኋል። ትልቅ ባለስልጣን፣ ትልቅ ቦታ ላይ የሚሰራ ነው። የገጠር መንገዶች ባለስልጣን ሆኗል። አገሪቱ ላይ በሚኒስቴርነት ደረጃ ተቀምጧል። ጓደኞቹ ጋር እራት ግብዣ፣ ምሳ ግብዣ ሲያደርግ እቤት ሲጠራቸው እናቱን ግቢ ጓዳ ይላታል። ፊቷ ጠባሳ ስለነበረ ሁል ጊዜ ጓደኞቹ ሲመጡ ግቢ ይላታል። የወደፊት እጮኛ ጓደኛዋም ስትመጣ እማዬ ግቢ ሰው እንዳያሽ ይላታል። አንድ ቀን ገረማትና ልጄ ለምንድን ነው ሰው ሲመጣ ሁሌ ግቢ የምትለኝ አለች። እማዬ ፊትሽ ጠባሳ ስለሆነ ይሄ የጠባሳ ልጅ ብለው ሰዎች መጠቋቆሚያ እንዳያደርጉኝ ለዛ ነው ለስሜ ነው አላት። ልጄ አንድ ታሪክ ልንገርህና ከአሁን በኋላ ለዘላለም እሸሸጋለሁ። አንድ ጊዜ ብቻ ግን ጆሮህን አውሰኝ አለችው። እሺ አለ። የፊቴን መጠበስ ምስጢሩን ልንገርህ። አንድ ቀን ቡና ልጠጣ ወደ ጎረቤት ሄጄ አንተ የ1 ዓመት ሕፃን ነበርክ። እንደ አጋጣሚ የእሳት አደጋ ተነሳ። ቤቱ ይጤሳል፣ ይነዳል። እኔም እየሮጥኩ ስመጣ እሳቱ ተቀጣጥሏል። ሮጬ አንተ ላይ ወደቅኩና እቅፍ አድርጌ በጉያዬ ይዤ ስወጣ አንተ ላይ የሚወድቀው እሳት እኔ ፊት ላይ ወደቀ። ስለዚህ የአንተ ውበትና ደምግባት የኔ ጠባሳነት ነው አለችው። ከዛም ቀን ጀምሮ አለቀሰ። እማዬ ይቅርታ አላት። በአደባባይ በጓደኞቹ ፊት አስተዋወቃት። አንዳንድ ጊዜ ሳይነኩ ምንም ነገር መስራት አይቻልም። ልባችን በሆነ ነገር በመንፈስ ቅዱስ እሳት መነካት አለበት። ስለተጨቀጨቅ ብዙ ጊዜም ስለተሰበክን አይደለም፣ መነካት ያስፈልጋል። ሰው ልጅ ቅዱስ ጳውሎስ ተነካ። በአንዲት 3 ደቂቃ በማትሞላ ንግግር ነው የተነካው። ሐዋርያት ሲያስተምሩ በጴንጤቆስጤ ዕለት በእሸት በዓል እግዚአብሔር ታሪክን ይቀይራል። ትዝ ይላችኋል፣ መስቀል ላይ የነበረው ወንበዴ እንዴት ነበረ ሕይወቱ? አሳዳጅ፣ ገዳይ፣ ነፍሰ በላ ነበር። በቀኝ በኩል ተሰቅሎ በዛች ደቂቃ ውስጥ እግዚአብሔር ሆይ ይቅር በለኝ፣ እኛ በስራችን ነው፣ አንተ ያለ ስራህ ነው፣ በመንግሥትህ አስበኝ አለ። እግዚአብሔር በዛ ሰዓት ከአዳም ቀድመህ ገነት ትገባለህ አለ። ቁልፉን ሰጠው። አጅሬ ገብቶ ቁጭ አለ። ከሲኦል ነፍሳትን ሄዶ ሲከፍት ክርስቶስ ነፍሳት በሙሉ ወደ ገነት ሲገቡ አዳም ገባ። ሲገባ ቀድሞት አንድ ሰውዬ ቁጭ ብሏል። እንዴ ማነህ አንተ አለ። ማነህ? አብርሃም ነህ እንዴ አለ። አይ አለ። ሙሴ ነህ? አይ። ኤልያስ? ማነህ? ሕዝቅያስ ነው? ሄኖክ? ማነህ አንተ? ኧረ ንገረኝ ማነህ? በቅድስናቸው በስራቸው ጥሩ ጥሩ ታሪክ ያላቸው ሰው የጠቀሰ ማነህ አለ። እኔ አንተ የምትላቸውን ሰዎች አይደለሁም፣ ልም ያልኩ ነፍሰ በላ ወንበዴ ነኝ። እና እንዴት ገባ? ገባው። እግዚአብሔር ባለቀ ሰዓት ታሪክ ይቀይራል። ታሪካችን ይቀይራል እግዚአብሔር። ቅዱስ ጳውሎስ ታሪኩ ተቀይሮ ይሄን የፍቅር መልእክት ታላቁን ኃይል ለዓለም አስተላለፈ። ምን በማለት? ክፉን በክፉ አታሸንፉ የሚል ሀሳብ ነው። በዓለም ላይ አምላካችን ኢየሱስ ክርስቶስ የመጣበት ትልቁ መንገድ ይሄ ነው። ክፉን በክፉ አታሸንፉ። በሉ እስቲ፣ ክፉን በምን አሸንፉ? በመልካም። በምን አሸንፉ? ክፉን በመልካም አሸንፉ። ክፉን በክፉ አታሸንፉ። ክርስቶስ አስቀድሞ ምን ብሏል? በማቴዎስ ወንጌል ምዕራፍ 6 እንዲህ ብሏል። እናንተ ግን ይላል የሚወዷችሁን ብትወዱ ምን ዋጋ አላችሁ? ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተ ደግሞ ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ይቅር አይላችሁም። ስለ ክፉ ፈንታ ክፉን አትመልሱ፣ ስለ ክፉ ፈንታ መልካምን መልሱ። የሚወዷችሁን ብትወዱ ምን ዋጋ አላችሁ? አሕዛብስ ያንኑ ያደርጉት የለም ወይ? ጠላትህን ጥላ ወዳጅህን ውደድ እንደተባለ ሰምታችኋል። እኔ ግን እላችኋለሁ የሚረግሟችሁን መርቁ፣ ጠላታችሁን ውደዱ። አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለት ምዕራፍ ሂድለት። ቀኝህን ለሚመታ ግራህን፣ ግራህን። ይሄ የክርስቶስ መመሪያ ነው። ሊከብድ ይችላል። የሚጠላህን ጥላ፣ የሚያሳድድህን አሳድድ፣ ክፉ ላደረገብህ ክፉ አድርግበት፣ የሚገልህን ግደል፣ ዓይንህን ያጠፋ ዓይኑን አጥፋ፣ በክፉ ለመጣ በክፉ እጥፍ ሂድበት። ጠላትን ለማሸነፍ ክርስቶስ ያስተማረን ሁለት መንገድ ነው የነገረን። ሁለት መንገድ አለ ይላል። አንደኛው መንገድ ጥንት የነበረው ነው። በጣም የምንጠላው ክፉ የምንለው ሰው ፈንጂ ላይ ቢቆም፣ በጣም የበደለን ሰው፣ ለሞት የምንፈላለግ ሆነን እያለ ፈንጂ ላይ ቆሞ ፈንጂው ሊፈነዳ 5 ደቂቃ ቢቀረው፣ 5 ደቂቃ ቢቀረው፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ሲል ብጥስጥሱ ሲወጣ ዳር ላይ ቆሞ የታባቱ እግዚአብሔር ቀደመኝ እንጂ እኔም አስቤው ነበር። ይሄ ዓለም ያስተማረን ነው። ሰይጣናዊ በቀል ነው። ገሎ ልብን ማሳረፍ። ሁለተኛው ክርስቶስ ያስተማረን መንገድ ደግሞ ያ ክፉ ያደረገብህን ጠላት ጀርባውን መታ መታ አድርገህ 3 ደቂቃ ቀረው ሰውየው ልትሞት ነው፣ እባክህ ወንድሜ ነፍስህን አድን ነው። ይሄ ሰውዬ ክፉ አድርጌበት እንዴት መልካም ሊያደርግልኝ ቻለ እያለ እንቅልፍ የለውም። ጠላትን በጥሩ መንገድ ለማሸነፍ ክርስቶስ ያስተማረን ይሄንን። አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለት ሂድለት፣ ቀኝህን ቢመታ ግራህን ስጠው፣ ልብስህን ቀሚስ ስጠኝ ቢልህ መጎናጸፊያህን ጨምረህ አድርግለት። ቅዱስ ጳውሎስ ይሄን ነው እየተረጎመ ያለ ክርስቶስ ትምህርት። ክፉን በክፉ አታሸንፍ። ቀሲስ መስፍን ባለፈው ስነግረው ነበረ። አቡነ ፊልጶስ እኔን ያሳደጉኝ ያስተማሩኝ በረከታቸው ይደርብን። አሁን ወደ እግዚአብሔር ሄደዋል። እና አንድ ጊዜ ገርጂ ጊዮርጊስ የሚባል ቤተክርስቲያን ሄድን በአብይ ጾም። አንድ ወዳጃቸው አስቀድሰን ስንወጣ አንድ ወዳጃቸው ከእንግሊዝ ሀገር ለእግራቸው ለመቆም ረጅም ሰዓት ስለሚቆሙ ብሎ እንደው የስጦታ ጥሩ ነው፣ ለሰው ይሰጣል ስጦታ፣ እና ጥሩ ክላርክ ጫማ ገዝቶላቸዋል። እና ያ ጫማ ስለሚመቻቸው ይወዱታል። እና 3 ዓመት አደረጉት። 3 ዓመት አድርገውት ግን ያው ጳጳስ ከምንጣፍ ወደ ምንጣፍ ስለሆነ እንዴት ምንም ምንም አዲስ ነው፣ ምንም አልተነካም። እንደገና የሚሸጥም ይሸጣል እና አዲስ ምንም አልተነካም። እና አንድ ቀን ወዴት እዛ ገርጂ እኔም ጫማቸውን ያዝኩና እዛ ጋር አስቀመጥኩት። እኔም ረሳው፣ በፌስታል ይዤ መግባት ነበረብኝ። ስገባ ስንወጣ ያ ጫማ የለም እና ያ ጫማ የለም። ሰበካ ጉባኤዎች ቤተክርስቲያን ያሉት ሰው ተደናገጡ። እንደ ውርደቱ ለቦታችን ክብር እንደ የአባት ጫማ እንዴት ጫማ ይሰማል፣ ጫማ ይሰብካል ተብሎ ሁሉም ሰው ተረበሸ። ምንና ሮጠው በሌላ መንገድ በአስቸኳይ ሌላ ጫማ መጡና አረጉላቸው። እሳቸው እየወጡ ፖሊሶች ያን ሰውዬ እያዳፉ እየገፈተሩ ይዘውት መጡ ከነ ጫማው። አሁን የእሳቸው ምስክርነት የእሱ ሆነ ወይ ብለው የእሳቸው ምስክርነት ነው የሚጠበቀው። ሊያስሩት ማለት አንተ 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 አሉ፣ ና ና ና አንተ ራሱን በመስቀል ጀርባው አንተ አንተ ደህና ነህ ወይ? እንዴት ነህ? ለምን መጣህ? ለምንድን ነው ያመጣኸው? ለምን አመጣችሁት? የእሱ እኮ ነው። አንድ ዓመት አድርጌ መስጠት ሲገባኝ 3 ዓመት ሙጭጭ ስልበት አስቤ ያልሰጠሁትን አስቦ መጥቶ የራሱን ዕቃ ቢወስድ ለምን ታመጡታላችሁ? ይኸው እንዴት ፖሊሶቹ ገረማቸው። ያ ሰውዬም አይደለም ጫማ ሊሰርቅ፣ ጫማ የሚሰርቅ ሰው ራሱ አትስረቁ እያለ ማስተማር ጀመረ። ተለውጦ ማለት ነው። ክፉን በክፉ አታሸንፍ። አባቶች ቤታቸው ገብቶ ሲሰርቃቸው የንብረት ዕቃቸውን፣ ወርቃቸውን፣ አልጋቸውን ይዞ ሲወጣ ተከትለው ይቺ ማንቆርቆሪያም አለች ነው ለአንዳንድ ነገር ጠቅማለች እንካ ሲሉ ተገርሞ ሌባው ራሱ ይለወጣል እኮ። ሰውን እኮ የሚለውጠው ፍቅር ነው። የታባቱ ብሎ ማሳሰር ማስረድ፣ ይህ ስጋዊ በቀል ሊሆን ይችላል። እርካታ ለስጋ ሊሰጥ ይችላል። በዚህ መንገድ ግን የተሸነፈ ማንም ሰው የለም። ቅዱስ ጳውሎስ ምን አለ? ባሎች ያለ ክርስቶስ ቤተ ክርስቲያንን እንደወደዳት እናንተ ሚስቶቻችሁን ውደዱ አለ። እንዴት አድርጎ ይሆን ክርስቶስ ቤተ ክርስቲያንን የወደዳት ስንል ክርስቶስ በመሸነፍ ውስጥ ነው አሸናፊነቱ። ቤተ መንግስት ሲጠብቁት በረት መጣ። ልዑላንና መኳንንቶች ይከቡታል ሲባል እሱ እረኞች ነበሩት። ወርቀ ዘቦና ግምጃ ይለብሳል ሲባል በጨርቅ ተጠቀለለ። እነሱ ሰራዊት አስከትሎ አፈሙዝ ይዞ እንደ ጦረኛው ናፖሊዮን፣ እንደ ታላቁ እስክንድር ዓለምን በአፈሙዝና በኃይል አንበርክኮ ከሮማውያን ባርነት ነፃ ያወጣናል ሲሉ እሱ ግን ፍቅርን አስከትሎ የሚጠሏችሁን ውደዱ፣ ጠላት ቢራብ አብላው እያለ ፍቅርን ይዞ ፍቅርን እየሰበከ መጣ። ሁሉን ያለው እግዚአብሔር መኖሪያ ፈቃድ አጥቶ ወደ ግብፅ ተሰደደ። የፖለቲካ ጥገኝነት ጠይቆ asylum ጠይቆ በፖለቲካ ስለሚፈለግ ሊያርደው ስለሆነ ሄሮድስ ያቺን ጊዜ አሳለፈ። እኛ ተሰደን ወረቀቱን ጠይቅ አዲስ አይደለም፣ ክርስቶስ አሳይቶ ነው። ስለዚህ በዛ መስመር ውስጥ አልፎ ተሰዶ ሰይጣንን አሰደደው። ወደ ግብፅ በድንግል ማርያም ጀርባ ሲሄድ ይሄማ ፍጡር ነው እያለ ሰይጣን እንዳስብ አድርገው በመሸነፍ ተሰዶ ነው ያሰደደው። ተነቅሎ ነው የነቀለው። ከዛ ከፍ እያለ ሄደ። የተቀመጠበት አህያ የሰው፣ ፋሲካን ያደረገበት ቤት የሰው፣ የተቀበረበት መቃብር የሰው፣ ራሱን ባዶ አድርጎ ነው እኛን የሞላን። ዓለም ባልጠበቀው በፍቅር መስመር ነው የመጣው። እርቃኑን ውሎ በጣም አለበሰን፣ ጨልሞበት በጣም አነጋልን። ዝቅ ወዳለው ወደ ጥልቁ ወደ ሲኦል ወርዶ ከፍ አደረገ። ሰው የለም እኮ እንዳንል ከሰዎች አንዱ የእግዚአብሔር ልጅ እግዚአብሔር ኢየሱስ ክርስቶስ ነው። ሰው ሆኗል አምላክ።
እንደለመደው ነፍሱን ወደ ሲኦል ስጋውን ወደ መቃብር አወርዳለሁ ብሎ አምላኬ አምላኬ ለምን ተውከኝ ሲል እኮ ተጃጅሎ ነው የቀረበው። አቀረበውና በእሳት ዛንጀር፣ በንፋስ ወደ ንፋስ፣ በደመና አይነት ቋጥሮ ወደ ጥልቁ ላይ አወረደው። በመሸነፍ ውስጥ ማሸነፍን፣ በመሞት ውስጥ መነሳትን፣ ዝቅ በማለት ውስጥ ከፍ ማለትን ያስተማረን ክርስቶስ ነው። በሐሳብ መሸነፍ በሕይወት መሸነፍ አይደለም። አንዳንድ ጊዜ ባልና ሚስት ላይ ያለው ችግር ይሄ ነው። ከእሷ ይምጣ ከሱ ይምጣ፣ ተሸነፍ፣ ምንም አትሆንም። እንደዚህ እንደዚህ መስሎኝ ደግሞ እንደዚህ እንደዚህ እንዴት አይተሽ ነው ተሸነፍ፣ ችግር አለ። ከእሷ ካልመጣ ብሎ ዝግ ላለመነጋገር ሕፃን ካለ እናትህ እንደዚህ እንደዚህ ደህና ነች ብሎ መላ፣ እሱን አባት ሲልጅ እናት በዛ በኩል መላ። ይሄ ለምንድን ነው? ላለመሸነፍ መወሰን ነው። ለመሸነፍ መወሰን። የተሸነፈ ነው አሸናፊ፣ ያልተሸነፈ አሸናፊ አይደለም። ምንድን ነው ተኮፍሶ መቀመጥ? አንዳንድ ትዳር ዝም ካለ በቁሙ ፈርሷል። ዝም ካለ፣ ዝም ከተባለ ፈርሷል። በጣም ዝምታ ጥሩ አይደለም። ሁለቱም ዝም ካሉ ከሱ ይምጣ ከሱ ይምጣ እያሉ መሸናነፍን ስላልፈለጉ ቤቱ ይፈርሳል። ሁለቱም ደግሞ አንዴ ከተናገሩ እሱም አደጋ ነው። ቤቱ ካልተቃጠለ በቀር አንድ ላይ አትጩሁ። ይሄ ነው። ሁለቱም ዝምታ ሁሉ ወርቅ አይደለም፣ ንግግር ሁሉ ደግሞ ዝምታ ሁሉ ምን አይደለም፣ ወርቅ አይደለም። ንግግር ሁሉ መዳብ አይደለም። ተገቢውን ንግግር በተገቢው ቦታ መናገር ነው። ይቅርታ ብሎ በመሸነፍ ውስጥ ማሸነፍን ያስተማረን ክርስቶስ ነው። ስለዚህ ጠላት ቢራብ አብላው። ወገኖቼ ዛሬ እንኳን ጠላቱን ወዳጁን የሚያበላ ሰው ይገኝ ይሆን? በሩ ዘግተን አይደል የምንበላው? እዚህ እንኳን አላውቅም። አገር ቤት እንደዛ ነው። አንዱ ከውካዋ ይመጣል፣ ዝጊው ነው አይደል? በተለይ የዶሮ ወጥ ነገር ከሆነች አገር ቤት በአመት ስለምትገኝ ማን ያቀርባል? እንግዳ ካለ እስኪወጣ ድረስ ወሬውን አጠር አጠር፣ እሱ ደግሞ ከጠረጠረ ወጡ ከሸተተው ነቄ ካለ ግግም ብሎ ቁጭ ይላል። ሳትወድ በግድ አቅርበ በልቶ ነው የሚሄደው። እንደዛ አይደለም። ሞሰብ እያሸሹ መባረክ የለም። ሞሰብ እያቀረቡ ነው መባረክ። መጽሐፍ አይደለም ወዳጅህን ይላል፣ ጠላትህ እንኳን ተርቦ ብታይ አብላው። ክርስትና መቆረስ ነው። አልፎ ሄዶ ማድረግ፣ እሱን ይጭነቀው፣ እሱን እስኪጨንቀው ድረስ ፍቅር ማድረግ። ሰው እንደ ማዘር ተሬዛ ያለውን ሀብት በሙሉ ቢሰጥ፣ በመላእክት ልሳን ቢናገር፣ ተራሮችን እስኪያፈልስ ድረስ ተአምሮታችን ቢያደርግ፣ በአንደኛ ቆሮንቶስ ምዕራፍ 13 ላይ ቅዱስ ጳውሎስ እንደተናገረው ፍቅርና በፍቅር የማሸነፍ ኃይል ከሌለው ከንቱ ነው ይላል። ጠላት ቢራብ አብላው፣ ቢጠማ አጠጣው፣ ክፉን በክፉ አታሸንፍ፣ ክፉን በመልካም አሸንፍ እንጂ። እኔ በጣም ከሚገርሙኝ የመጽሐፍ ቅዱስ ታሪኮች ውስጥ ለማመን የሚከብዱ ግን የታመኑ ነገሮች ብዬ ካየኋቸው ነገሮች መካከል አንደኛው የቅዱስ ዮሴፍ ታሪክ በቂ ነው። ከኦሪት ዘፍጥረት ከምዕራፍ 37 እስከ ምዕራፍ 45 ያለው ታሪክ ላይ ስታዩ ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየሁ ብሎ ዮሴፍ ሲናገር የኔ ነዶ ቀጥ ብላ ቆመች፣ የእናንተ ለእኔ ሰገደች ብሎ እግዚአብሔር ሲገልጥለት በሕልም የወደፊቱን ራእይ ወንድሞቹ በእኛ ላይ ባለስልጣን ሊሆን ነው ብለው ስንቅ ሊያቀብላቸው ሲሄድ ስንቁን በልተው እሱን ደብድበው እጅ እግሩን አስረው ለእስማኤላውያን ሸጡት። እስማኤላውያን ወስደው ወደ ግብፅ ወደ ጲጥፋራ ቤት ሸጡት። ጲጥፋራ ቤት ገብቶ ሚስቲቱ ባሌ የለምና ዝሙት እንፈጽም ብትለው ባልሽ ባያይ እግዚአብሔር ያያል አለ። ስለ ሐቀኝነቱ ምክንያት ነገሩ ወደ እሱ አዞረችና ሊደፍረኝ መጣ ይህ ዕብራዊ ባሪያ ብላ ሐሳቧ ስላልተሳካ ወንጀሉን ወደ እሱ አዙራ ሚስቴ ተደፈረች ብሎ ባለቤቷ ወህኒ ዘብጥያ እንዲወርድ አደረገ። ከዛም ህልም የንጉሱን ህልም ፈቶ እግዚአብሔር በጥበብ ከዛ ውስጥ ስለ ሐቀኝነቱ አውጥቶ የአገሪቱ ጠቅላይ ሚኒስቴር ሆነ። የአገሪቱ የንጉሱ ቀጣይ ምክትል ጠቅላይ ሚኒስቴር ሲሆን የእሱ ወንድሞች ተራቡ። አገር ቤት ትናንት ግፍ ያደረጉበት ተርበው ስንዴ ፍለጋ እሱ ጋር ሲመጡ እነሱ አላወቁትም፣ እሱ አወቃቸው። የወጋ ቢረሳ የተወጋ ይረሳል። አያቸውና እናንተ እኮ ሰላዮች ናችሁ አይደል አላቸው። ኧረ እኛ ባሮች ሰላዮች አይደለንም፣ ንጉሥ ሆይ ሺህ ዓመት ንገሥ አሉት። አይ ሰላዮችማ ናችሁ፣ የኔን መንግስት ልትሰልሉ ነው፣ ወዘልውጦች ናችሁ፣ አውቄባችኋል። ኧረ ንጉሥ አይደለም፣ እኛ 12 ነን፣ አንዱን ክፉ አውሬ በላው አሉት። ለራሱ እኮ ነው አውሬ በላው ብሎ ለአባታቸው ስለተናገሩ ውሸት ሲደጋገም እንደ እውነት ይቆጠራል እና የዋሹትም ነገር እውነት ነው ብለውታል። ስለዚህ ክፉ አውሬ በላው፣ አባታችን ሽማግሌ ነው፣ ታናሽ ወንድማችን ደግሞ እቤት ነው አልመጣም። አሃ እውነተኞች መሆናችሁን የማውቀው ያንን ታናሽ ወንድም አለን ያላችሁትን ስታመጡ ነው አላቸው። ያ ታናሽ ወንድማቸው ብንያም ነው። ዮሴፍ 11ኛ ልጅ ነው ለአባቱ፣ ብንያም ደግሞ 12ኛ ነው። ስለዚህ ሕፃን ወንድሙን በልጅነት ቆይ መጣ ብሎ ከጨዋታ ስፍራ ላይ ብይ እየተጫወቱ፣ ፊኛ እየነፉ፣ ጭቃ እያቦኩ፣ ውሃ እየተራጩ በሚጫወቱበት ሰዓት ላይ ነው ሂድና ለወንድሞች ምሳ አቀብላቸው ብሎ ሲልከው በዛው እንደወጣ የቀረው። በምድራዊ ዘዴ ሰማያዊ የእግዚአብሔር በረከት ሊያስቀሩ ክፋታቸውን አስበው አውጥተው አውርደው የእግዚአብሔርን ዓላማ ለእሱ የተጋገረውን እንጀራ እንዳይበላው ሊያደርጉ ወደ ግብፅ ሸጡት። እውነተኞች መሆናችሁን የማውቀው አለ ብንያምን ስታመጡት ነው አለ። በናፍቆት ውስጡ ቅጥል እያለ ነው። ብንያምን በጣም ነው የሚወደው። ወጣ ብሎ ዮሴፍ አትመጣም መጣ አሁን ብሎት ነው የወጣው። ግን እንደወጣ ቀረ። ዘመናት አለፉ። ዮሴፍም አደገ፣ እሱም ንጉሥ ሆነ። ይሄኛው እስከዛ ሰዓት ከእናንተ መካከል ሁለት ሰው ማሰር አለብኝ አለ። እነ ዛብሎንን ወሰደና አሰራቸው። የት ሄዱ? ከነዓን። ስንዴም ሰጣቸው። አባታችን አሉት። አቤት። ያ የግብፅ ንጉሥ እንዴት ጨካኝ መሰለህ! ክፉ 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 ነው። ሰላዮች ናችሁ አይደለንም ስንለው አለመሆናችሁን የማውቀው ታናሽ ወንድማችሁን ስታመጡ ነው አለ። እናንተ ያማችኋል። ለምን ታናሽ ወንድም አለን አላችሁ? ያኛውን ክፉ አውሬ በላው አላችሁ። ይሄኛውን ደግሞ እንደገና ወስዳችሁ ልትሰጡ ነው። እኔ ዋስ ሆናለሁ ብሎ ይሁዳ ልጆቹን ተቀበለ። ብንያምን ወሰደ። ብንያምን ይዘው ንጉሱ ጋር ቀረቡ። ከሩቅ አየው። የታሰሩትን ፍቷቸው ብሎ ቀላቀላቸው። ብንያምን ሲያየው በጣም በናፍቆት በጣም ውስጡ ናፍቆት ስለነበረ እዛ መጋረጃ ውስጥ እልፍኝ ውስጥ ገብቶ ስቅስቅ ብሎ አለቀሰ። በጣም ማለት የናፍቆት የፍቅር እንባን ካለቀሰ በኋላ ወጣና እንደገና ጭካኔውን ቀጠለ። ሰላዮች ናቸው? ኧረ አይደለም። ጥሩ፣ አሁን አረጋግጫለሁ ሰላይ ለመሆናችሁ። ለማንኛውም ወደ ሀገራችሁ ሂዱ፣ ስንዴው ያዙ፣ ይቅርታ ስንዴውንም ያዙ ሂዱ አላቸው። ሲሄዱ የብንያም አይበት ውስጥ ስንዴ ውስጥ የንጉሱን የወርቅ መጠጫ እንዲያስቀምጡት ዮሴፍ አዘዘ። ከዛ ሰላም ነው ብለው ሲሄዱ መልእክተኛ ላከ። እናንተ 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 ቁሙ አላቸው። አቤት። የጌታዬን የወርቅ መጠጫ ከእናንተ መሀል የሰረቀ ሰው አለ። ይሄ ሰው ወንጀለኛ ነው አላቸው። ኧረ አልሰረቅንም አለ። የሰረቀ ሰው የንጉሥ ባሪያ ይሁን አላቸው። እንስማማ ተብለው ቃል ኪዳን ገቡ። ሲፈታ የዮሴፍ ውስጥ ተገኘ። እንዴ አንተ የማናውቅ አመል አለብህ ብሎ ሁሉም ገረማቸው። ከዛስ ንጉሱ ጋር ተመለሱ። ዮሴፍ ጋር በሉ እሱ ሌባ ነው ሰርቆኛል፣ እኔ ጋር ባሪያ ሆኖ ይቀራል፣ እናንተ ሂዱ አላቸው። አውቆ ሊያስቀረው እኮ ነው የእናቱ ልጅ። ሂዱ፣ እሱን እኔ ጋር ያገለግላል፣ እናንተ ግን ሀገራችሁ ግቡ። አይ አንገባም፣ ሽማግሌው ይሞታል። አንዱን ክፉ አውሬ በላው ብለን እውነትም በልቶት አሉ ነግረነዋል። አንዱን ደግሞ በሰው ሀገር ቀረ ስንለው ስለሚሞት አንሄድም አሉ።
ገባና አሁንም አልቅሶ መጣ። ያ አባታችሁ ግን ደህና ነው? ደህና ነው አላቸው። ደህና ነው። እዛ ሀገራችሁ ያለ ትልቅ ዋርካ የምንጫወትበት የወይራው ዝግባው ደህና ነው አለ። እሱ እንዳለፈ ደህና ነው። ይሄ በጎች ማጠጫውም አለ አለ። እዛ አካባቢ ያሉት እንትና አሉ አሉ። ጋሼ እንትና ስና አሉ አሉ። ሰፈሩን አቀማመጡ ሁሉም ሲነግራቸው ይሄ በጎች ነው ሁሉም ይሄ ሰውዬ እኛን ሀገር በጣም ሰልሎ አውቆታል ብሎ ተገረሙ። እኔን ሳውቃችሁኛል አናውቅም። የግብፅ ንጉሥ ነው። ያኔ በግፍ የሸጣችሁኝ ወንድማችሁ ዮሴፍ ነኝ። ክፉ ስላደረጋችሁብኝ ቅር እንዳይላችሁ እግዚአብሔር ለበጎ አደረገው ብሎ አቀፋቸው። ከዛ አባታችሁን አምጡት፣ ከመንግስት ቦታ አስፈቀደ። በዛች ሀገር ላይ እንዲኖሩ 12 ሆነው ገብተው ነው 600,000 የደረሱት። ህዝብ እንዲባሉ ያደረገው በሙሴ እስኪወጡ ድረስ በዮሴፍ አማካይነት ነው እዛ ሀገር የገቡት። ዮሴፍ ምን አለ? እግዚአብሔር ለበጎ አደረገው። እናንተ ክፉ ብታረጉ ክፉ ያደረጋችሁ እኔን ለመጉዳት አለ። እግዚአብሔር ዛሬ እንዲህ እንደሆነ ስለፈለገ ነው። ትናንት በሕይወታችን ክፉ ያደረጉብን ሰዎች ሊሆኑ ይችላሉ። የሚያልፍ ውሃ አይውሰድህ፣ የሚያድግ ልጅ አይጥላህ። በጣም የበደሉ ያደሙን ሰዎች አሉ። እኛ ደግሞ እግዚአብሔር ዛሬ ከፍ አድርጎ ወደ ቦታ ሊያደርገን ትናንት ክፉ ያደረጉብንን ሰዎች ማሸነፍ የምንችለው በክፉ ሳይሆን፣ አሁን ዮሴፍ እንደ ስጋ አስተሳሰብ ያኔ እያስለቀሳችሁ አንተ ጉድጓድ ከተኛል፣ አንተ በጥፊ መተኛል፣ አንተ ረግጠኸኛል፣ አንተ በተለይ አንተ እያለ እስር ቤት አስገብቶ መበቀል የዓለም ጣፋጭ ነገር ነው። ግን አላደረገው። እግዚአብሔር ለበጎ አደረገው አላቸው። ልክ እንደዛ ንጉሥ ዓመታዊ ልደት በዓሉን የሚያከብር ንጉሥ ነበር። ከሎሌው ጋር በቅሎ ላይ ቁጭ ብሎ ሲሄድ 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 የሆነ ቦታ ላይ ደከመውና ንጉሱ ተኛ። ሎሌ ጠብቃል። ጠብቅ፣ ምን ጠብቅ? በቅሎዋን። እሺ ብሎ ሎሌው ቆሞ ሲጠብቅ ሎሌውም እንቅልፉ መጣ። በቅሎዋ ትንኝ ነገር ጆሮ አገባ መሰል ደንብራ የንጉሱ እግር ላይ ስትቆም እግሩ ለሁለት ተሰበረ። እግሬን አሰበርከኝ አይደል ጠብቅ ብዬ ነበር ሰራልሃለሁ ብሎ በቅሎ ላይ ወጥቶ ሲሄድ ከፊት ከፊት እየሳበ ያኛው ትልቅ ጉድጓድ ውስጥ ሲደርስ ገፈተረና ጣለ። ኧረ ጌቶች እግር በል፣ ኧረ ዝም በል አባክ ብሎ ተበቅሎት ሄደ። ልክ እሱ ሲሄድ ጫካ መሃል ሰይጣን ዓመታዊ በዓሉን ያከብራል። የሚታረድልኝ ሰው አምጡልኝ ብሎ ላከ። መጡና ማን ያገኛሉ? ንጉሱን። ንጉሱን ይዘውት ማን ጋር ይገባሉ? ሰይጣን ጋር። ገላውን አጣጥቦ ሲያቀርቡ ሰይጣን ተናደደ። ምን ነው እንዴት አካሉ የጎደለ ታመጣላችሁ? ሙሉ ሰው ነው የምፈልገው። ይቅርታ። ሄዱና ቦታው ላይ መለሱት። ሌላ ሰው ፍለጋ ሄዱ። ንጉሱ እየሮጠ ወደ ጉድጓዱ፣ ንጉሱ ያቤት የኔ ነው ያቤት ይቅር በለኝ፣ ነገር ለበጎ እንደሆነ አሁን አወቅሁ። እንዴት ናውጣ ይቅር በለኝ፣ በቃ ልቀፍ፣ ማረኝ። ወጣ። ምን ተገኘ? እኔም አሰበርከኝ ብዬ ቂም ይዤ ነበር ጉድጓድ ውስጥ ወረወርኩ። አንተ ባታሰብረኝ ኖሮ እኮ ሰይጣን ጋር ገብቼ ሙሉ አካል ተብዬ በላ ነበር። እድሜ ለአንተ። ንጉሥ ሆይ ከእርስዎ ይልቅ ለእግዚአብሔር ይመስገን ልበላ። እንዴት? እርስዎ እኮ ቂም ይዘው ገፍተው እዛ ውስጥ ባይጥሉኝ ኖሮ ከእርስዎ ጋር ብሄድ ሰባራው ንጉሥ አይበሉም፣ ይኸኛው ጤናማው ይበላባል ነበር። ስለዚህ ካለመበላት የዳንኩት በእርስዎ ነው። እግዚአብሔር ነገርን ሁሉ ለምን አደረገው? ለበጎ አደረገው። በሕይወታችን ውስጥ የገፉን፣ ያሳዘኑን፣ የከዱን፣ ብዙ ግፍና በደል ያደረሱብን፣ ወንጀል የፈጸሙብን፣ በትዳራችን ያደሙን፣ የገፉን፣ ለሰው ማንነግረውን የውስጥ ጠባሳ ያስቀመጡብን ሰዎች ቢኖሩ ዛሬ ላለንበት ነገር ምናልባት የነሱ መግፋት አስተዋጽኦ አለውና እንደ ዮሴፍ እግዚአብሔር ሁሉ ነገር እንደ በጎ አደረገው። በክፉ ከማሰብ ይልቅ በመልካም ማሰብ ይሻላል። ሁለት ሰዎች መንገድ ሲሄዱ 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 አንዱ በጣም መጥፎ ሰው ነው፣ ይሰድበዋል፣ እሺ ይለዋል። አንዱ በጣም ጥሩ ሰው ነው። ሲሰድበው ሁሉ ጊዜ አሸዋ ላይ እየሄደ ሲጽፈው፣ አሸዋ ላይ ሲጽፈው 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 አንድ ቀን ትልቅ ባህር ላይ ደረሱና መዋኘት አይችልም ይሄኛው።
አዘነውና ክፉ ሰው ደጉን አሻገረ። ሄደና አለት ቆርቁሮ አለት ላይ ውለታውን ጻፈ። አንተዬ እስከ ዛሬ ስበድልህ አሸዋ ላይ ጽፈህ ዛሬ አንዷን መልካም ነገር ድንጋይ ላይ ጻፍከዋል። ሰማ ወዳጅ፣ ይሄን ያልኩበት መጥፎ መጥፎውን ነገር በልቤ አልጽፍም። መጽሐፍ የምፈልገው ጥሩ ጥሩውን ነገር ነው። መጥፎ ነገር ካልተዋችሁት መቼም አይተዋችሁ። አንድ ልጅ አባቱ ምን አለው? ሆዳችን ውስጥ ምን አለ? ሁለት አውሬ፣ አንዱ በግ ነው፣ አንዱ ተኩላ ነው። ተኩላ መጥፎ ነው፣ በግ ጥሩ ነው። የትኛው ያድጋል? የመገብከው ያድጋል። ቂምን ከመገብነው ቂም ያድጋል። ጥሩ ነገርን ለውስጣችን ከመገብነው ጥሩ ነገር ያድጋል። ሰው የአስተሳሰቡ ውጤት ነው። ዛሬ ውስጤ እምቢ አለኝ የሚል ሰው ነው ያለው። ውስጤ እምቢ አለኝ ይቅር በል ሲባል እምቢ። አሁን በቂም የምንጾም አለ፣ በበቀል የምንጾም አለ። ሰው ላይ ጥርስ ነክሰን ይቅር ሳንል ሞቶም ከሆነ ይቅር ለእግዚአብሔር ብያለሁ፣ በአካል የማታገኙት ከሆነ ይቅር ለእግዚአብሔር ብያለሁ ይባላል። ቂምን ይዞ የሚጸልይ፣ ሳልን ይዞ የሚሰርቅ ሰው መጨረሻ ውርደት ነው። ይቅር የመባባል ባህል ሊኖረን ያስፈልጋል። ክፉን ሰው በመልካም ነው ማሸነፍ። ሳኦል ዳዊትን ሊገድለው ነው። በሁለተኛ ሳሙኤል ምዕራፍ በአንደኛ ሳሙኤል ምዕራፍ 24 ላይ ዳዊት ሳኦልን ሊገል ሳኦል ዳዊትን ሊገለው ሄደ። ስለምን እልፍ ገዳይ ተባለ፣ እኔ ሺህ ገዳይ ተባልኩ ብሎ በምቀኝነት በአይንጋዲ ምድረ በዳ አስከብቦ ሊገለው ሰራዊት ይዞ መጥቶ ሳኦል ልክ ቬሎ እንደለበሰች ሙሽራ ቁጭ ብሎ ሲናፈስ ከኋላው ዳዊት መጣ። እግዚአብሔር ጠላትህን በእጅህ ጣለልህ፣ እረደው አለ። የለም እግዚአብሔር በቀባው ላይ እጄን አላነሳም፣ ክፉን በክፉ አላሸንፍም አለና የልብሱን ዘርፍ ትንሽ ቆርጦ ተራራ ላይ ወጣና ሳኦል ሳኦል ልትገለኝ ነበር የመጣኸው? ከኋላ እኮ መጥቼ ነበር። እረደው ሲሉኝ ገጀራ ሲሰጡኝ አላረገውም አልኩኝ። ይኸው የልብስ ዘርፍ አለው። መጥተህ ነበረ ከኋላ? ያው ማን ጠላቱን ሊገለው የመጣውን አግኝቶ በእንዲህ አይነት መንገድ መልሶ ያሰናብተዋል? ያንተ ያለው ነገር ከአንተ አይለፍ፣ በእውነት አንተ ትነግሳለህ፣ ትልቅ ሰው ነህ ብሎ ወደ ቤቱ እያለቀሰ ሄደ። ጠላትን ለማሸነፍ ክርስቶስ ያስተማረን መንገድ ይሄ ነው። ለምንድን ነው የደቡብ አፍሪካው የቀድሞ መሪ ማንዴላን ዓለም ያከበረው? ነጮች መጡ፣ በሰንሰለት እጃቸውን አስረው እንግሊዛውያን ውሻ አስበሏቸው፣ ጥርሳቸውን በፒንሳ ነቀሏቸው፣ ቆዳቸውን ገፈው ጫማ ሰሩበት፣ በሞራቸው ሳሙና አመረቱ። እንደ እሳት በእሳት ውስጥ ሰም እያጠገቡ አነደዷቸው። ጥቁሩ በገባበት ሬስቶራንት ነጭ በገባበት ጥቁር እንዳይገባ ተደረገ። ብዙ የስቃይና የመከራ ጊዜያት አለፉ። ነጭ ጥቁሩን ሲገድል አይከሰስም። ጥቁር ግን ነጭን ቀና ብሎ ካየ ወንጀሉና ቅጣቱ ከባድ ነበረ። ሰው በሰውነቱ አልተከበረም። ሰው በቆዳው ነበር። ሰው በማንነቱ ሳይሆን በዘሩ በአህጉር ግፍና መከራ ይደርስበት ነበር። ምን ሆነ? በተራቸው እነሱ ቦታውን ሲይዙት ገለውናል እኛም እንግደል ብሎ ህዝቡ ቢላ ሲያነሳ ማንዴላ የገደሉንን ከገደል ክፉ ለሆኑት ክፉ ከሆን ከነሱ በምን ተሻልን? ስለዚህ ቢላችሁን ጣሉት ብሎ ክፉን በመልካም አሸንፎ የክርስቶስና የቅዱስ ጳውሎስን ትምህርት ተግባራዊ አደረገ። ሰው በሕይወት ውስጥ ጠላቱን የሚያሸንፍበት ትልቁ ኃይል ክርስቶስ ያስተማረው የፍቅር መንገድ ክፉን ሰው በመጣበት በክፉ መንገድ ሳይሆን ክፉን ሰው በመልካም ማሸነፍ ነው። እኛ ለምንድነው ቂመኛ? አባታችን ክርስቶስ ቅድም ሲዘመር እንደሰማነው ወዳጁን የሚወድ ብዙ ሰው አለ አልዘመር፣ ጠላቱን የሚወድ የለም። ለወዳጁ የሚሞት ሰው መቁጠር ይቻላል።
አንድ የሚገርም ነገር አለ። ሶስት ነጋዴዎች መንገድ ሲሄዱ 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 ተማማሉ፣ ላይከዳዱ፣ ምስጢር ላይደባበቁ፣ ሊነግዱ ሩቅ አገር ሲሄዱ መሸባቸው። ብዙ ወርቅ፣ ብዙ ወረት፣ ብዙ ሚሊዮን ብር ይዘዋል። ይሄን ብር ምን እናድርገው አለ። ልንተኛ ስለሆነ የሆነ ቦታ እንቅበረው አለ። ቀበሩት። ከሶስታችን ውጪ ማንም አያውቅም ብለው ተማምለዋል። ሄዱ። ሲሄዱ ሲሄዱ ነጋ፣ ይቅርታ ነጋና ያን ብር ሊወስዱ ሲመጡ ጠፋ። ከሶስታችን ውጪ ይህን ቦታ የሚያውቅ የለም። ስለዚህ ማን ነው የወሰደው ብለው እርስ በርሳቸው ይሄን ነገር ማወቅ ስላልቻሉ ፍታልን ብለው ጠቢቡ ሶሎሞን ጋር መጡ። ሶሎሞን ጥበበኛ ነው። የሆነውን ነገር ነገሩት። ማን ነው የወሰደው ብለው ነገ አድራችሁ ኑ አላቸው። እንደመጡም አንድ ነገር ጠየቃቸው። ይሄን ነገር እስቲ ፍቱልኝ ከእናንተ መሃል አለ። አንድ ልጅ ፍቅረኛ ነበረች። ውሃ ፈጭተው ጭቃ አብክተው አብረው ያደጉ ናቸው። ከዛ እሱ በስደት ልክ አገራችን ውስጥ ለምሳሌ የኢትዮጵያና የኤርትራ እንደዚህ ችግር ሲመጣ አንድ የሆነው ሕዝብ ግማሽ ወደዚህ ግማሽ ወደዛ ሲሄድ ሊጋቡ የነበሩ ፍቅረኛሞች ተለያይተዋል። አሳዛኝ ጊዜ ነበር። እግዚአብሔር ደጉን ዘመን ያምጣልን። ልክ እንደዛ ሁሉ ከፍቅረኛው ተለይቶ ሄደ። እሷም አገሯ ላይ አደገችና ረሳችው። ረስታው ሌላ ወንድ አጫት። ተጋቡ። ድል ባለ ሰርግ ማታ ጫጉላ ቤት ሲገቡ አብረው የሰርጋቸው ቀን ተፈጽሞ ደስ ብሏል። ወይኔ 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 አንድ ነገር ትዝ አለኝ። ምን? ቃል ኪዳን ነበረኝ እኮ። እንዴት ለሆነ ልጅ ቃል ኪዳን ገብቼ አሁን ግን አገር ውስጥ የለም አለች። የለም በድለሻል። ሄደን እኔም አንቺም ትዳራችን የሰመረ እንዲሆን ይቅር ለእግዚአብሔር ይበለን፣ ይቅርታ እንጠይቀው፣ እጅ መንሻ ደግሞ ብዙ ብርና ወርቅ እንስጠው አላት። እሺ ብላ ተነስታ ሄዱን አፈላልገው በሶስተኛ ወር አገኙት። ወዳጄ ሳላውቅ የቃል ኪዳን ጓደኛህን አግብቻለሁ፣ እሷም ትዝ ብሏት ኃጢአቷን ነግራኛለች። ይቅር በለን ይቅር በለን። እጅ መንሻም ይሄንን ሁሉ ገንዘቡን ካሉት ይቅርታችሁን ተቀብያለሁ በንጹህ ልቤ፣ ነገር ግን ገንዘባችሁና ወርቃችሁን አልፈልግም ብሎ አሰናበታቸው። ብሩና ወርቁን ይዘው ሲሄዱ መንገድ ላይ ሽፍታ ገጠማቸው። ብሩን ወሰደባቸው። ያን ታሪክ ሲነግሩት ብሩን መለሰላቸው። የብሩን መገኝ ሁኔታ ጠቢቡ ሰሎሞን እንዲህ ሲል ጠየቀ፣ ከእናንተ በሶስታችሁ መካከል አንዳንድ ወዳጃችሁን ንገሩኝ። በጣም የምታደንቁት የምታከብሩት ጥሩ አድራጊ ሰው ከሶስቱ ባለ ታሪኮች የትኛው ነው አላቸው። አንዱ እጅ አወጣና ሚስቲቱ ናት። በልቧ ያለው እውነቱን ለባሏ የቀደመ ታሪኳን የትዳርን ጉዞ ሲጀምሩ መናገሯ። ሁለተኛ ደግሞ እኔ ደግሞ ማደንቀው ይቅር ያላቸውን የቀድሞ ጓደኛዋን ነው። ይቅር ለእግዚአብሔር ብያለሁ ማለት ነው። ይቅር ለእግዚአብሔር ብያለሁ ማለት ነው። አንተስ ተባለ አንደኛው፣ ይቅርታ አንደኛው ምንድን ነው ያለው? ሚስቱን አደንቃለሁ። ሁለተኛ ነው ባሏን አደንቃለሁ። ይቅር ያለውን አደንቃለሁ። ልክ ነኝ። ይቅር ያለውን አደንቃለሁ። ይቅርታ የጠየቀውን ይሄኛውን ባሏን ሄዶ ይቅርታ ስለጠየቀ እሱን አከብረዋለሁ አለ። ሁለተኛው። ሶስተኛው ደግሞ ይቅርታውን የተቀበለውን የቀድሞ ባሏን አደንቃለሁ፣ ግን ብሩን አለመቀበሉ ግን ቅር አሰኝቶኛል። በቃ እንግዲያስ ብሩን ወሰድከው አንተ። ሰው የአስተሳሰቡ ውጤት ነው። አስተሳሰቡ ከሌለ ድርጊቱ የለም። ወደድክም ጠላህም አለው ሳታውቀው የተዘራብህ ዘር አለ። ወይ እናትህ ወይ አባትህ ወይ ዘመዶችህ ወይ ጓደኞችህ ወይ ማህበረሰቡ ወይ ያስተማረ አስተማሪ ብቻ የሆነ ሰው ውስጥ አንድ ዘር ዘርቷል። እንደተዘራብህ ግን አንተም አታውቀውም።
ለፍርድ የሆነ ልጅ ሰው አባቱን ገደለ ተብሎ እኔ ጋር መጣ። አንተ ልጅ ለምን አባትህን የገደልከው ስለው አባቴ በሬ ሲወጋኝ በለው ይለኛል፣ ፍየል ሲወጋኝ በለው ይለኛል። ከሰው ስጣላ እንዴት ተደብድበህ ትመጣለህ? በለው ይለኛል። ሁሌ በለው ነው አለ። አንድ ቀን የሆነ በግ ወስጄ ሸጥኩኛል። ማን ሽጣ ሳትነግረኝ ስለው ምን አገባህ አለኝ ነው ብዬ ልገርፈው ቀበቶዬን ሳወጣ አለ፣ ሲያወጣ ሲያወጣ ገደልኩት አለ። በለው እያለ ስላሳደገኝ በሌላው ላይ የተማርኩትን በእሱ ላይ ተገበርኩት። ምንድን ነው ጥፋት? የሰው ልጅ የአስተሳሰቡ ውጤት ነው። በልጅነታችን የተዘራብን የቂመኝነት የበቀለኝነት ነገር ውስጣችን ካለ ደመላሽ እየተባለ ሕፃን ልጅ የአባቱን ደም በደም እንዲመልስ፣ የታረደ አባቱን እንዲያርድ፣ የተገደለው እንዲገድል በዛ ውስጥ ካደገ ሰው ከዚህ ውጭ አማራጭ ኖረው አይችልም። አሁን በሀገራችን ላይ ያለው ይሄ ነው። የዛሬ 100 ዓመት ያለ ንጉሥ እያለ እሱ ንጉሥ እገሌ አያቶቻችንን እንዲህ አድርጓል ብሎ ለዛሬ ትውልድ ቂምን ማውረስ ነው። ለሰው ልጅ ግን የሚጠቅመው ክፉ ላደረገ ሰው መልካም ማሰብን ነው። መጽሐፍ ክፉን በክፉ አታሸንፉ፣ ክፉን በመልካም አሸንፉ እንጂ ነው። አንድ ሰው ወዳጁ በድሎት ይቅር ካላለ ከባድ ነው። አንድ አረብ ሀገር ላይ የሆነ ታሪክ አለ። ኳታር ከተማ ላይ ያለች እህት ናት የነገረችኝ። ሶስት አራት ስራ እየሰራች ብዙ ቤተሰቦቿን ታናናሽ ወንድሞቿን አስተምራ ጨረሰችና መጨረሻ ላይ እኔ ደግሞ ገብቼ ተኩዬ ተድሬ የምኖርበት ቤት ልስራ ብላ ለወንድሟ ሁሌ ብር ስትልክ መሬቱ ተገዛ። ከዛ ቤቱ ተሰራ። ምን የመሰለ ቤት አለቀ። ከዛ እሷም ትንሽ ሄዳ የሆነ ድርጅት ከፍታ የምትኖርበትን ገንዘብ ያዘችና ወንድም ጋሼ ልመጣ ነው አገር ቤት አለችው። አርፈሽ ቁጭ በይ እንዳትመጪ አላት። ቤቱ አምናው በሱ ስም ስለነበረ ከዳት። አላውቅልሽም አላት። ከዛ ተስፋዋ እንደገና ጨለመ ጨለመባት። እንዴት ብላ ወደ አገር ቤት ትሂድ? ተስፋ ቆርጣ አገር ቤት አልሄድም ብላ ስትሰራ ስትሰራ ያ ሰው ቁማርተኛ ስለነበረ ቤቱን ያስይዝና ለእሱም አልሆነለትም፣ በቁማር ቤቱ ይወሰዳል። ካለበት ቤት ሁሉ ይወጣና ድሃ ይሆናል። አንድ ቀን ግን ስልክ ተደወለለት። ዓመት በዓል የፋሲካ ቀን ነው። ያን ስልክ አነሳ። ማነሽ ሲል እህትህ ነኝ። እንዴ በሰላም እንዴት ደወልሽ አለ። አይ ደወልኩልህ፣ ይሄን ቁጥር ያዝ። የምን ቁጥር ነው? ባንክ ቤት ሄደህ ይሄን ብር አውጣ። እንደተቸገርክ የምትበላው የምትጠጣው እንዳጣ ሰምቻለሁ። አሁን ልጆችህም እንዳይራቡ እናታችን በሕይወት ዘመናችን ሰብስባን በፋሲካ ታደርግ እንደነበረው ቤት ውስጥ ሂድና አድርግ ብላ ገንዘብ ላከችለት። ያ ሰው አይደለም በገንዘብ እርዳታ በመደወሏ ብቻ አእምሮ በሽተኛ ነው የሆነው። የሰው ልጅ ለማሸነፍ ያለን ነገር ይቅርታ ነው። ይቅር ማለት፣ የሰው ልጅ ይቅር ማለት፣ ይቅር ብያለሁ ለእግዚአብሔር በጣም ቀላል ነገር። አንድ ሰው አባታችን ሆይ እንኳን ለመጸለይ እኮ የበደለውን በውስጡ ያለው ሰው ይቅር ማለት ነው። ያለፈ ትናንት የፈለገ ነገር ይቅርታ ካላለ አንድ ሰው አባታችን ሆይ ብሎ እንኳን መጸለይ አይችልም፣ አይቻልም። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም ደግሞ የበደሉንን ይቅር ካላልን በደሌን ይቅር በለኝ ብሎ መጸለይ እንኳን አባታችን ሆይ እንኳን አይቻልም። ይቅር የማይል ሰው ደግሞ ሰይጣን ነው። አንድ አባት ሊያስታርቁ ቁጭ ብለው ይቅር በሉ አስታርቁኝ አባቴ አላቸው። ገብረ ሚካኤል በድያለሁ አስታርቁኝ አላቸው። ጥሩ ነው አሉትና ገብረ ሚካኤል ና፣ ገብረ ሚካኤል ና አስታርቁኝ አላቸው። ገብረ ሚካኤል ና ወዳጅህን ገብረ እግዚአብሔርን ይቅር በለው አላቸው። ይቅር አልለውም አባታችን፣ እሶ ደህና ሰው ነበሩ እስከ ዛሬ፣ ዛሬ ምን ነካዎት? ትልቅ ካቴድራል ቤተክርስቲያን ሰርቼ ባስረክብ ይሻለኛል እሱን ይቅር ከምል። ያደረገኝ ነገር ከባድ ነው አለችው። እኮ ከባዱን ነገር ስለ ከባዱ የሰማይ ቤት ይቅር በል፣ ይቅር አልልም፣ ይቅር በል፣ ይቅር አልልም ብሏቸው ወጣ። ወዲያው እሱ እንደወጣ አንዲት እናት ለሰይጣን ልጅ ከሰጠኸኝ ጋቢ ፈትዬ አመጣለሁ ብላ ሰይጣን ሰብካታለች። ሰይጣን ለወዳጁ ቅርብ ነው። ግን እግዚአብሔር የሰማትን ለሰይጣን ብላ ነው እንጂ እሷ ሰይጣን አይሰማም። ጥሩ ነገርም አያደርግም። መጣች። አባቴ ስለተስለ ዳዊት ነው ለገብርኤል? አይ አይደለም፣ ለሰይጣን።
የት ነው ማገኘው? የት ነበረ? ገልበጥ ገልበጥ ሲያደርጉ አድራሻውን አገኙት። ያውጣ እየወጣ ነው እሱ እየሮጠ ሰይጣን ሰይጤ ስለሰማኸኝ አመሰግናለሁ። ይህቺ ለክብር ልበስልኝ ስለቴ ማነው ሰይጣን ያለች? አባ ቄሱ ሄደና አባቴ የሰይጣን ነኝ? አዎ። ምን ነው ይቅርታን እምቢ የሚል ሁሉ ሰይጣን ነው። ተጣልቶ ይቅር የማይባባል ሰው ሰይጣን ነው። አሁን እዚህ ውስጥ እንኳን ቁጭ ካለ እስቲ በልባችሁ አንዴ ይመስላችሁ አስቧቸው፣ አስቧቸው። እሱ አዎ ነፍስሽ ያልሽ እሱ ማለት እሱ ትዝ አለሽ ትዝ አለች ትዝ አለ እሱ አዎ እሱ ያ ሰው አለ አይደል? ቁጠሯቸው። እነዛን ሰዎች ደውለህ እግዚአብሔር ይቅር ይበለኝ ይቅር እንዲለኝ ይቅር ብያለሁ፣ ይቅር ለእግዚአብሔር ትቼዋለሁ ማለት ለሰው ልጅ ትልቅ ጸጋ ነው። ይቅር ያላለ ይቅር አይባልም። ምናልባት ግን እኛ ወዳጄ ይቅር ለእግዚአብሔር በለኝ ብለን ስንጠይቀው ያ ሰውዬ እንደ ፍርሃት እንደ ሞኝነት ያለሱ መኖር እንደማንችል ከተጣላን ለሕይወታችን አደጋ እንደሆነ እንዳሰብን ስጋዊ ፍርሃት ለእሱ ስጋዊ ጀብድ የፈጠረለት መስሎ ከታየው እገሌ አስሬ ደውሎ እንታረቅ ሲለኝ ምን ላድርግ ብዬ ከሚጨቀጭቀኝ ታረኩት ካለ እገሌ ደግሞ ንብረት ስታረቀኝ ያለው ይቅር ብዬሻለሁ ብላ ካወራች የእሳት ፍልም ለአንተ ክብር ነው አለ። ለእሱ ግን አለ የእሳት ጭንቅላቱ ላይ እሳት እንደከመረ ይቁጠረው። ለአንተ ግን ዋጋ አለው፣ ዋጋ አለው። ስለዚህ የሰው ልጅ ትልቁ የህሊና እረፍት የሚሰጠው የበደለውን ሰው ትቻለሁ ብሎ ለእግዚአብሔር ሲሰጥ። ሰው ሲሞት እገሌ ሞተ ሲባል በጣም የምንጠላው ሰው እንኳን ቢሆን መደንገጣችን አይቀርም። ውይ እንላለን። በጣም ነው የሚያሳዝን። ለምን ብዬ ነው ግን ብለን ከንቱነት ይሰማናል። መቃብር ሲገባ በተለይ በጣም የምንጠላው ሰው፣ በጣም የበደለ ሰው ጉድጓዱ ተምሶ ጃንጥላው ለአንድና ለመጨረሻ ጊዜ ታጥፎ ያ ሰው ከኖረበት ቤት ላይመለስ ወጥቶ ሰው ተሰብስቦ ወደ ጉድጓድ አፈር ልብሴ አፈር ልብሴ ብሎ ሲጠይቅ አፈር ሲመለስበት ስናይ ለዚሁ ነው ወይ እንላለን። በዛ ሰዓት የምናዝነው ሐዘን፣ በዛ ሰዓት የውስጣችን ጥሩነት ጥሩ ነው። ሲሞት የምናዝነውን ሐዘን፣ ሲሞት ያለንን ድንጋጤና ፍቅር በሕይወት ዘመናችን ሩቧን እንኳን ብናደርግ ብዙ ሰዎችን ይቅር ማለት እንችል ነበር። ይቅርታ ፈውስ ስለሆነ ክፉን ሰው በክፉ የሚያሸንፉ ሰዎች በምንም ተአምር የእግዚአብሔር መንግሥት ሊያውቁ አይችሉም። ጾም ላይ ነን። ጾም ጊዜ ባይሆን በማናቸውም ሰዓት ውስጥ በውስጣችን የበደሉንን ሰዎች፣ የእኛን ይቅርታ አጥተው የሚሰቃዩትን ሰዎች ለእግዚአብሔር ስንል ይቅር ልንላቸው ያስፈልጋል። የሰውን በደል መርሳት ጥሩ ነው። የእኛ በደል እንዲረሳልን ያደርጋል። ደግሞ ሰው ሰውን ሲበድል ወዶ አይደለም። እንዲያውም ሲበድለን አንተ አይደለህም እኮ በአንተ ላይ ያለ ክፉ መንፈስ ነው እንዲህ የሚያደርግ እያልን ነው ማዘን ያለበት። አባቶቻችን በጥላቻ ያደረጉት ነገር የለም። ቅዱስ ቄርሎስ እነ ንስጥሮስን ሲያወግዙ፣ እነ ቄርሎስ እነ አትናቴዎስ እና አርዮስን ሲያወግዙ እያለቀሱ ነው። አርዮስ ሆይ እወድሃለሁ በጣም ግን የሃይማኖት ነገር ሆነብኝ እያሉ ነው የተለዩአቸው። ለሰው ልጅ ይቅርታ መድኃኒት ነው። ለሰው ልጅ ይቅርታ ፈዋሽ ነው እና ተመዝግቦ ይቀራል፣ ይረሳል። አንዳንዴ በደል ይረሳል። ውስጣችን ይዘን እንደ ትንሽ የተውናቸው ነገሮች የኃጢአት ትንሽና ትልቅ የለውም። ቅዱስ ዮሐንስ አፈወርቅ የኃጢአት ትንሽና ትልቅ የለውም። የሕፃን ልጅ ገዳይ፣ የጎልማሳ ገዳይ አንድ ናቸው። የሽማግሌ ገዳይ አንድ ናቸው። ድርጊቱ ይለያያል እንጂ አስተሳሰቡ መግደል ነው። ስለዚህ ይቅር ያላልናቸው የእኛን ይቅርታ ተርበው የሚሰቃዩ ሰዎች ካሉ በማናቸውም ሁኔታ ይቅር ብዬሃለሁ። ይቅር ማለት የበታችነት ስሜት ሳይሆን የአሸናፊነት የትልቅነት ስሜት ስለሆነ የሰው ልጅ በዚህ ዓለም ላይ ቅዱስ ጳውሎስ ምን አለ? እኔ ክርስቶስን እመስላለሁ አለ። እንደምመስል እናንተ ደግሞ እኔን ምሰሉ አለ። ቅዱስ ጳውሎስ ክርስቶስ በሱ ውስጥ የተገለጠው ምንድን ነው? ክርስቶስ ጠላታችሁን ውደዱ ሲል፣ የራባቸውን አብሉ፣ ክፉዎችን በመልካም አሸንፉ ሲል ቅዱስ ጳውሎስ መሰለው። እሱም ኖረውና ጠላቶቹን ይቅር እያለ እሱም ደግሞ ይቅር በሉ፣ ጠላቶቻችሁን ውደዱ፣ የሚረግሟችሁን የሚያሳድዷችሁን መርቁ እያለ መጣ። አንድ ሰው ሲሰድባችሁ መልሳችሁ ከተሳደባችሁ ያ ሰው ይረካል፣ ሰይጣን ደስ ይለዋል። ሲሰድባችሁ ዝም ካላችሁ ግን ያ ሰው በእናንተ ዝምታ ውስጥ በጣም ይገረማል። ስለዚህ ክፉን በመልካም እንድናሸንፍ እግዚአብሔር አምላካችን ይርዳል። ክፉን በመልካም ማሸነፍ ጥሩ ነው። ገፍታችሁ ሄዳችሁ አድርጉ፣ ማድረግ ይሻላል። ዓይንን ስለ ዓይን ካጠፋን ዓለምን ዓይነ ስውር እናደርጋታለን ብለዋል መሐንዲስ ኬጋሊ። ምንም እንኳን የክርስትና እምነት ተከታይ ባይሆኑም እግዚአብሔር አምላካችን የይቅርታ ሰዎች ያድርገን፣ የፍቅር ሰዎች ያድርገን። ቂምና በቀልን እግዚአብሔር ያርቅልን። በውስጣችን ክፋትን ይዘን ተንኮልን ይዘን አምላካችን ኢየሱስ ክርስቶስ ፊቱ ስንቆም አንተም ከጀርባ ይቅር ያላልከዋልና ይቅርታዬን አትጠብቅ እንዳይለን የበደሉን ሰዎች በሙሉ ይቅር እንድንል እግዚአብሔር ይርዳን። አንደኛ ሰው ሲበድለን የበደለንን ሰው ይቅር ማለት ነው። እኛ ደግሞ በድለን ከሆነ በአንጻሩ ሳላውቅ በድዬሃለሁ ወንድሜ፣ አሳዝኜሃለሁ፣ ለእግዚአብሔር ስትል ይቅር በለኝ ማለት ጥሩ ነው። ይቅር በለኝ ብለህ ነው ይቅር አልልም አልፈልግም ብሎ ያን ከረገጠ እኛ ከደሙ ንጹሕ ነን። ግን ይቅር በለኝ ስንለው ለቋንቋ ብቻ መሆን የለበትም። ለእውነት ያንን ነገር ትቼዋለሁ ለማለት ይቅር ልንል ያስፈልጋል። የይቅርታ አምላክ እግዚአብሔር ሁላችንም በይቅርታው ይጎብኘን። ያስተማረን የመከረን አምላካችን እግዚአብሔር የተመሰገነ ይሁን። ነገ ሰፊ ጉባኤ አለን። ቀሲስ አካሉ ዮሴፍም ከዲሲ ነገ ይመጣሉ። በበገና ያረሰርሱናል፣ በመሰንቆ በክራር እግዚአብሔር አምላካችን እናመሰግናለን ማለት ነው። ሶስቱ ቀናቶች የማይቀርባቸው ቀናቶች ናቸው። ባልንጀሮቻችን ሁሉ ጋብዛችሁ ሌላ ከተሞች ላይ በእውነት እየቀናው ነው፣ ቦታ እየጠፋ ሞልቶ የት ይሁን ሰው በእውነት በጣም ሰው ለሃይማኖት ያለው ቁርጠኝነት በጣም ደስ ይላል። እና እዚህ ለምንድን ነው ማናደርገው? ለምንድን ነው ሰው ግልጥ ብሎ እንዲመጣ ማናደርገው? ካደረግ እንችላለን። እና ጋብዛችሁ ያሉትን ሰዎች ከተማ ውስጥ ያሉትን በሙሉ ጋብዛችሁ እዚህ ስፍራ ላይ ነው። ይህን ስላችሁ እግዚአብሔር አምላክ በሰው ብዛት ደስ ይለዋል ማለት አይደለም። ብዙ ሰው መጥቶ አንድ ሰው ንስሐ ሲገባ ደስ ይለዋል። ግን ሁሉም የሚድኑ የእግዚአብሔር ሐሳብ ነው። የእግዚአብሔር ሐሳብ ነው። ዮሐንስ አፈወርቅ እንደነገርኳችሁ ሲሰብክ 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 ሲኒማ ይታያል ከተማ ውስጥ፣ ቤት ውስጥ ያለው ሙሉ ጥርቅ ብሎ ሄደ። አንዲት ሴት ብቻ እዛ ጋር ቆማ ታደምጠዋለች። ከድሮ የበለጠ እየተወራጨ ይሰብካል። 1 ሰዓት ከ30 ደቂቃ ሰብኮ ሲመጡ እንዴ ስንት ህዝብ ቢኖር ነው የሚጮኸው ሲሉ አንዲት ሴት ብቻ። እንዴ ለአንዲት ሴት ነው እንደምትጮኸው አሉት። እንዴ ድሮም እኮ ከብዙ ህዝብ መሃል የምትሰማኝ እሷ ነች። አሁንም እየሰማች ያለችው እሷ ነች። ክርስቶስ ከብዙ እልፍ አእላፋት መሃል ለ12ቱ ይናገር ነበረ ይላል። ለ12ቱ ህዝብ ከብዙሃን መሃል ለመለወጥ የሚሰማ አለ፣ ለመስማት ዝም ብሎ የሚሰማ አለ። የእግዚአብሔር ሐሳብ ዓለም በሙሉ እንዲድንለት እና እባካችሁ አንዳንድ ሰው ሁለት ሁለት ሰው ጋብዙ። የበገና ዝማሬ መንፈስን ከእግዚአብሔር ያገናኛል። ነገ ማታ አለን። ሰኞ ቅዳሜ፣ እሑድ ጠዋትና ማታ አለን። የመጨረሻ የመዝጊያ መርሃ ግብራችን ይሆናል ማለት ነው። እግዚአብሔር የነገ ሰው ይበለን። እግዚአብሔር የቀጠሮ ሰው ይበለን።